ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ነው ያለው። እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። እሺ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። እንደምታዩት ኬክ ልሰራ ነው ማለት ነው። የኬኩ የተዘጋጀው ደግሞ ጃህዞ አለኝ ማለት ነው። እዚህ ጋር ሶስት እንቁላል አለኝ እንደምታዩት፣ እዚህ ጋር ዘይት አለኝ። ይሄ ሁሉም ነገር ስላለው ምንም ነገር አያስፈልገውም። Baking powder፣ ሁሉም ነገር ቫኒላ፣ ሁሉም ነገር አያስፈልገውም ማለት ነው። ስለዚህ እዚህ ጋር حليب ካርቶን አለኝ ወይም حليب سائل የሚሉት ማለት ነው። እዚህ ጋር እንቁላሌን ሰብራለሁ ማለት ነው። ይህ ሶስት እንቁላል ማለት ነው። እዚህ ጋር ዘይት አለኝ በሻይ ብርጭቆ ማለት ነው። በትንሿ ማለት ነው። በትልቁ አይደለም፣ በስካን የሚባለው ማለት ነው። እዚህ ጋር حليب አለኝ፣ አንድ ወተት አለኝ ማለት ነው። አንድ ካርቶን ወተት። ከዛ ይሄው እዚህ ጋር እንደምታዩት ዱቄት ጨምሬያለሁ ማለት ነው። ከዛ በመቀጠል ይኸው እንግዲህ በማንኪያ ትንሽ እንትና እፈጨዋለሁ ማለት ነው። መፍጫ አለኝ፣ መፍጫ ማሽን። ትንሽ ካቀላቀልኩ በኋላ እፈጨዋለሁ። Baking powder አያስፈልግም፣ ቫኒላ አያስፈልግም። ምክንያቱም ሁሉም ያለቀለት የተዘጋጀ ስለሆነ ማለት ነው። በመምቻ መምታት ትችላላችሁ። እኔ ግን መፍጫው ስላለኝ ፈጨዋለሁ ማለት ነው። እንደዚህ ከዚህ በዚህ ፈጫለሁ ማለት ነው። ይኸው ማሽኑ አለኝ፣ በማሽኑ ፈጫለሁ ማለት ነው። ይኸው እንግዲህ ፈጭቼ በዚህ መልኩ መጥቻለሁ ማለት ነው። ምክንያቱም ያላሳየኋችሁ ስፈጭ ያው ጩኸት ስላለው ድምፁ ማለት ነው። ከዛ ይሄን እንደዚህ እናደርጋለን። ከዛ እንግዲህ ያዘጋጀሁት ቀስ አለ ማለት ነው። ይኸው ምክንያቱም እኔ ቀስ ቀስ እያልኩ ወይ አንዴ ወይ ሁለቴ ስለሆነ የምጠቀመው በአንድ ጊዜ ስኒ ላይ ወይ ደግሞ ቫይረስ ላይ መስራት አልፈልግም። ምክንያቱም ቫይረሱ አንደኛ ይይዛል፣ ሁለተኛ ነገር ደግሞ በአንድ ጊዜ መስራት ካልቻላችሁ ያው ቀሪው ይደርቃል ማለት ነው። ስለዚህ እኔ ደግሞ የምጠቀመው በሁለት ነው ማለት ነው። እንደዚህ በዚህ ዘግቼ አስቀምጣለሁ ማለት ነው። ቢተርፈኝ ራሱ እና እንደዚህ ነው የምጠቀመው እንግዲህ።
ይኸው فرن ውስጥ ጨምሬያለሁኝ ማለት ነው። ገና እንግዲህ 180 ዲግሪ ማለት ነው። ከታች ከፍቼ oven ኑን ለ45 ደቂቃ ተዋለሁ።
እሺ ተመልካቾቼ፣ ይኸው ኬካችን በዚህ መልኩ በስሏል ማለት ነው። ይኸው እንደምታዩት ማለት ነው። እዚህ ጋር ስኒ ያለኝ ፓይሬክስ አለኝ ማለት ነው። ፓይሬክስ ላይ አደርጋለሁ ማለት ነው። ሁለቱም ኬኬ በስሎ ወጥተዋል። ስለዚህ አሁን የማንጎ ኬክ አሰራር አሳያችኋለሁ ማለት ነው። በዚህ መስራት ይቻላል፣ ግን ይኸው በዚህ ከሰራችሁት እንደዚህ ነው፣ አይዝም ማለት ነው። ማረር ምናምን ነገር ብሎ የለም፣ ምርጥ ነው የሚወጣ ማለት ነው። ስለዚህ ይሄን እንደዚህ አድርጌ ቆራርሼ ቅርፊቱ ማንሳት ትችላላችሁ።
እሺ ተመልካቾች፣ ይኸው እንደዚህ ድርድር ያለው ማለት ነው። እንግዲህ አንዱ አለ ያደረኩት፣ አንዱ ይኸው አለኝ ማለት ነው። ግን አስቀምጣለሁ ለሌላ ጊዜ ማለት ነው። ከዛ መቀጠል ይሄን አደርጋለሁ፣ ማንጎ ጁስ ማለት ነው። ሁለት ነው ያለኝ። ስለዚህ አንድ ተግማሽ ነው የማደርግበት ማለት ነው። ግማሽም አይደለም፣ ትንሽ ነው ያደረኩበት ማለት ነው። ይበቃ ብዬ ተስፋ አደርጋለሁ። ከዛ በመቀጠል ቀጣዩን የሚያስፈልገውን ነገር እናዘጋጃለን። ከዛ በመቀጠል ይሄው እዚህ ጋር መፍጫ አዘጋጅቻለሁ። የሚያስፈልጉ ነገሮች ንስትለ እንደምታዩት ጌመር ወይም ግሽጣ፣ ጅብንኬሪ፣ ይሄ ደግሞ ድሪም። ከዚና እፈጨዋለሁ ማለት ነው። ፈጭቼ አብረን እንገናኛለን። እሺ ፈጭቼ መጥቻለሁ ማለት ነው። ይሄን ይመስላል። እንዲህ ይሄንን ኬካችን ላይ እናደርጋለን። ሂሳብ አይደል እንዴ? ለምን ይቀር? ይኸው ጨረስኩ ማለት ነው። አሁን በዚህ መልክ አስተካክያለሁ። አሁን ይሄንን ተላጃ አረጋለሁ፣ ፍሪጅ ውስጥ አረጋለሁ ማለት ነው። ከትንሽ ጊዜ በኋላ ቀጣዩን ስራዬን አብረን እናየዋለን ማለት ነው። አሁን በዚህ መልክ አስተካክያለሁ። ይኸው ሶስት ማንጎ አዘጋጅቻለሁ። ማንጎ ማለት ነው። እሺ ይኸውና ማንጓችን አዘጋጅቻለሁ ማለት ነው። ስለዚህ ማንጎ አሁን በዚህ መልኩ ጀመላ ቀይ ውስጥ ልጬ ማለት ነው። ያው እንደምታውቁት ማንጎ እንግዲህ እሺ ማንጎዬን እንደዚህ አድርጌ አዘጋጅቻለሁ ማለት ነው። ከዛ በመቀጠል ይህ አለኝ ማለት ነው። ይሄ ትንሽ ወስድና ሞቅ ባለ ውሃ ውስጥ አሟሟለሁ ማለት ነው። ትንሽ ማለት ነው። ምክንያቱም ብዙ ሳይሆን ትንሽ ያው እንዲይዝልኝ ማለት ነው፣ እንዲረጋ ማለት ነው። ሞቅ ባለ ውሃ አደርግበታለሁ። ውሃ አፍልቼ የፈላውን ውሃ እንደዚህ ነው የማሟሟው ማለት ነው። ከዛ ብሬ ፈጨዋለሁ።
ከዛ ትንሽ ቅድም ያስከረፍኩት ነበረኝ ማለት ነው። የማንጎ እንደምታዩት እንደዚህ ጨመርኩት፣ አልጨረስኩትም። ከዛ ፈጭቼ እመለሳለሁ። ይሄው ፈጭቻለሁ፣ ቅድም ያዘጋጀሁት። ከዛ ይሄን የፈጨሁትን እዚህ ላይ።